ኪዳነ ምሕረት እናቴ።
ኃጢአት የሚሰራ ሰው ኃጢአተኛ እንደሚባለው የሰረቀ ሰው ሌባ ነው የሚባለው። ኃጢአተኛ ሲባል አንድ ሰው እኔ ኃጢአተኛ ነኝም ሲል ማወቅና መገንዘብ የሚያስፈልገው ነገር ስለ ስራው የተሰጠው ስለበደለው በደል የተቀጸለለት ስያሜ ነው እንጂ የተፈጠረበት ዓላማ እንዳልሆነ ነው። በጣም ብዙ ሰው ኃጢአተኛ የሚለውን ቃል በጣም ከመለማመዱ የተነሳ አንዳንዶች ለጽድቅ ያልተፈጠሩ እስኪመስላቸው ድረስ እኔ ኃጢአት ልሰራ ነው እንጂ ጽድቅ ልሰራ ወደዚህ አልመጣውም የሚል ሰው ሰምታችሁ አታውቁ? እሞክራለሁ እኮ ኃጢአትን ትቼ ጽድቅ ለመስራት እፈልጋለሁ፣ ግን ደግሞ ጽድቅ እንዳልሰራ ኃጢአት በጣም ስለሚብስብኝ ምናልባት እግዚአብሔር እኔን በቃ ኃጢአት እንድሰራ ለሌላው መቀጣጫና መማማሪያ እንደሆነ አድርጎን የፈጠረኝ ብለው የሚያስቡ ሰዎች አሉ። ኃጢአተኛ የሚለውን ቃል ከመልመዳቸው የተነሳ ማለት ነው። አንዳንዶች ደግሞ ኃጢአተኛ የሚለው ቃል በጣም ስለተስማማቸው ለሚሰሯቸው ክፉ ነገሮች በሙሉ ማስተካከያ ወይንም ደግሞ ምክንያት ማቅረቢያ ያደርጋቸዋል። ለምሳሌ የማይደረግ ነገር ሲያደርጉ እንዴ አንተ ለምን ይህን ታደርጋለህ ሲባል አይ እኔ ኃጢአተኛ አይደለሁ መቼም ከኃጢአተኛ ምን ይጠበቃል ይላል። እየሰማችሁ ነው። ማላከኪያ ምክንያት ያደርገዋል ማለት ነው። በደንብ አድርጎ እያስጠጋ እንዲህ ያደርገዋል። እና አንዳንዶች ስለ ኃጢአት ሲማሩ ኃጢአተኛነታችንን ማስታወስ አለብን ሲባሉ ደስ ይላቸዋል። ቋንቋው ስለ እኔ እኮ ነው የሚወራው፣ ስለ እኔ እኮ ነው እንደዚህ የተነገረው ይባላል። ስለ ኃጢአተኛ ሲወራ ደስ ሊያሰኘን የሚችለው ነገር ቢኖር ክርስቲያኖች ታመናልና ሕመማችን ምን እንደሆነ ሲነገረን መድኃኒቱን ለማወቅ የተወሰነ መንገድ እየቀረብን እንደሆነ እያሰብን እየተመለከትን ደስ ብንሰኝ አንድ ነገር ነው። እንዴት ነው አንድ ሰው በሽተኛ ነህ እየተባለ በሽታው እየተነገረው እሳይ በሽታ ይነገረኝ እያለ መድኃኒት ግን ሳይፈልግ የሚጽናናው? መሞቱ እኮ አይቀርም። በነገራችን አንድ በሽተኛ በሽተኛ ነህ ተብሎ እየተነገረው በሽተኛ መባሉ ደግሞ ደስ የሚያሰኘው ከሆነ እንደዛ ደስ ተሰኝቶ መድኃኒትም የማይፈልግ ከሆነ ራሱን በራሱ ለማጥፋት መንገድ ላይ ሄደ ሰው ነው እንደማለት ነው። ኃጢአት እየሰራ ኃጢአተኛነቱን የሚወድ ሰው ራሱን በራሱ ለመግደል መንገድ ላይ የሆነ ሰው ነው። ራስን ማጥፋት በነገራችን ላይ በአንገታችን ላይ ሲባጎ ማጥለቅ ወይ ገመድ ማጥለቅ ወይ የተለያዩ ነገሮችን ወደ ውስጣችን አስገብተን ህይወታችንን ማቆም ማለት ብቻ አይደለም። ኃጢአት እየሰራ በኃጢአቱ ለመመላለስ የሚመርጥ ሰው ራሱን ለማጥፋት በደንብ አድርጎ ለመኖር የሚፈልግ ሰው ነው። ላልተፈጠረለት ህይወት ተገዢ ሆኖ መኖር የሚፈልግ ሰው ነው። ስለዚህ አንዳንድ ሰው ስለ ኃጢአት ሲማር ሲያውቅ ደግሞ ማወቅም መማርም የማይፈልገው እያወቀም ደግሞ ስለዛ ነገር ደስ እያለው የሚሰማው ኃጢአተኛ መባልን ኃጢአተኛ ነኝ አንተ ኃጢአተኛ ነህ ሲባል ደስ የሚሰኝ ሰው አለ። እርግጥ ነው ጻድቃን ቅዱሳን በገድላት በድርሳናቶቻችን ላይ ስናነብ ኃጢአተኛ ሲባሉ ደስ ይላቸዋል። እንደዛ ደስ ያሰኛቸው ግን ኃጢአተኛ ሆኖ አይደለም፣ ያላቸው ጽድቅ እንዳይገለጥ ስለሚፈልጉ ነው እንጂ። እኛ ምን ጽድቅ ኖሮን ነው ኃጢአተኛ ሲባል ሊያስደስተን የሚችለው? ሰው እንዲያውም በሽተኛ ነህ ኃጢአተኛ ነህ ሲባል ታዲያ እንድድን ምን ላድርግ ብሎ ይጠይቃል እንጂ። ኃጢአትን ሶስተኛ በዚህ አይነት መልኩ ሰው ይመለከተዋል። አራተኛ ደግሞ ምን አይነት አመለካከት አለው ሰው ስለ ኃጢአት ሲማር ማለት ነው? እንደነዚህ አይነቱን ነገር እኔ አልፈልግም ይላል። እንደዚህ አይነት አመለካከት ያላቸው ሰዎች ደግሞ ምን አይነት መሰላችሁ? በደንብ አድርጋችሁ ስሙ። ዓለሙ የምንኖርበት ማለት ነው ብዙ መሆን እየተጠበቀብን ስላልሆናቸው ነገሮች ይወቅሰናል፣ ይገስጸናል። ውጪ ያለው ዓለም መሆን ስላቃተንና ማድረግ ስላቃተን ብዙ ነገሮች አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ እያለ ይተቸናል። ይሄ አልበቃ ብሎ የውጩ ኩርኩም የውጩ ድቆሳ አልበቃ ብሎን ደግሞ ቤተ ክርስቲያንም ስንመጣ ቤተ ክርስቲያንም እናንተ ኃጢአተኞች ናችሁ፣ እናንተ በደለኞች ናችሁ ስንባል እኔ ስለ ኃጢአት መማር አልፈልግም እንዴ፣ ቢያንስ ከእናንተ መካከል እንኳን የሚያጽናና ነገር ለምን አትናገሩንም ብለው ደግሞ የሚጠፉ አሉ። ይሄ በነገራችን ላይ ቀላል ይመስላችኋል፣ ግን ብዙ ወጣቶች ብዙ ከቤተ ክርስቲያን በአምልኮቱ ወይም በስርዓት አምልኮ በቅዳሴው በተለያዩ ነገሮች በጉባኤም ጭምር መሳተፍ እየፈለጉ ግን ለምን እንደማትሳተፉት ሲባሉ እንዴ ዓለም የሚደቁሰኝ ሳያንሳት ቤተ ክርስቲያንም ስመጣ እኮ አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ አንተ ዘማዊ ነህ እየተባለ ሲነገረኝ እንዴት ታዲያ ቀናውን መንገድ አይቼ ልሂድ የሚል አመለካከት ያለው ሰው አለ። በነገራችን ላይ ቤተ ክርስቲያን ስንመጣ የሆነውን የምትነግረን ቤተ ክርስቲያን መስታወት ስለሆነችን ማንም ሰው ከኛ መካከል መስታወት ፊት ቆሞ የሆነውን ነገር ራሱን መልሶ ያያል እንጂ ያልሆነውን ነገር ነህ ተብሎ አይነገረውም፣ አያየውም ጭምር። ቤተ ክርስቲያኑ ስንመጣ ክርስቲያኖች ኃጢአተኞች ናችሁ፣ ክፉዎች ናችሁ፣ በደለኞች ናችሁ የምንባለው እኛን ለመደቆስ እኛን ሞራላችንን ለመጉዳት ነው ብሎ የሚያስብ ሰው ካለ በጣም ልክ አይደለም። እንደዛ ተብሎ የሚነገረን ሆነን ስለተገኘን የኃጢአታችን መልኩ፣ ቅርጹ፣ አይነቱ ሊለያይ ስለሚችል ነው። ለምሳሌ አንዳንድ ሰው እናንተ ዘማዊያን ተብሎ ሲጠራ እኔ ዘማዊ እኮ አይደለሁም፣ እነገሌ ሊዘሙቱ ይችላሉ፣ እኔ ግን አይደለሁም ሊል ይችላል። እርግጥ ነው አንተ ያንን ኃጢአት ላትሰራው ትችላለህ። ይሄ ግን ልማደ መጽሐፍ ነው። ክርስቶስ ሲያስተምር እንዲህ ነው ያደረገው። ታስታውሳላችሁ? ጌታችን የማቴዎስ ወንጌል ምዕራፍ 26 ላይ በምሴተ ሐሙስ በመጨረሻይቱ ራት ላይ ከደቀ መዛሙርቱ ጋር አብረው ተሰብስበው በነበሩበት ሰዓት ላይ እንዲህ አለ፣ እውነት እውነት እላችኋለሁ ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። እስኪ እውነት እውነት በሉ በሉ እንጂ። እላችኋለሁ ከእናንተ መካከል አንዱ አሳልፎ ይሰጠኛል። ክርስቲያኖች፣ ማን ነው ክርስቶስን አሳልፎ የሰጠው? ለምንድን ነው ታዲያ ክርስቶስ ከእናንተ መካከል ይሁዳ አሳልፎ ይሰጠኛል ብሎ ያልተናገረው? አይገርማችሁ? ይሁዳን እንደሚሸጠው እያወቀው በስሙ ጠርቶ እሱ ይሸጠኛል አላለም። ይሁዳን ወደ ንስሐ ለመጥራት ብሎ በደለኛ ያልሆኑትን ሌሎች ወንድሞቹን አብሮ አስደነገጣቸው እንጂ። ቤተ ክርስቲያንም የክርስቶስ ቤት አይደለች? እንዲህ አድርጋ ነው የምትሰብከው። ጻድቃን ሳይኖሩ ቀርተው በመልካም ስራቸው የሚመሰገኑ ሰዎች ሳይኖሩ ቀርተው እኮ አይደለም። ግን ኃጢአተኛ ናችሁ፣ በደለኛ ናችሁ የሚለውን ድምፅ ሲሰማ ያልሆነው ሰው ራሱ ምን የጎደለኝ ነገር አለ፣ ከእግዚአብሔር ፊት ሆኜ ምን ያልሰራው ጽድቅ አለ ብሎ ራሱን ማየት መመልከት እንዲችል ለማድረግ ነው። ይሄ ያልገባው ሰው ግን ቤተ ክርስቲያኒቷ ፈራጅ ናት፣ ዝም ብላ ጽድቃችንን ኩነኔያችንን ሳታውቅ እንዲሁ ዝም ብላ ኃጢአተኛ ነኝ በደለኛ ነኝ ትለናለች የሚል ሰው አለ። የሚገርማችሁ አባቶቻችን ግን እንዲህ ብለው ሲናገሩም ሆነ ሲያስተምሩ ያ ባይሆኑም እንኳን የሌላው ኃጢአት እንደ ራሳቸው ኃጢአት መስሎ እየተሰማቸው ስለ ሌላው ምሕረት ሲለምኑ ያንን ኃጢአት እንደሰሩት አድርገው ነው የሚናገሩት። ቅዱስ ባስልዮስ ዘቂሳርያ የደረሰው የውዳሴ አምላክ ጸሎቱ ላይ እንዲህ አይደል የሚለው? እኔ ትዕቢተኛ ነኝ፣ እኔ ዘማዊ ነኝ፣ እኔ ጥፋት ያጠፋው ነኝ ይላል። ባስልዮስ ዘቂሳርያ እኮ እጅግ የተቀደሰ የንጽህና ሕይወት የነበረው ሰው ነው። ዙሪያው ላይ የነበሩትን ሰዎች ኃጢአት ሲመለከት ግን ለነሱ የሚለምነውን ልመና ራሱ እንዳረገው አድርጎ ይናገራል። ሁለተኛውስ በደንብ አድርጋችሁ ስሙ። አንዳንድ ኃጢአቶች እኛ በምናስባቸው መንገዶች ብቻ ያልፈጸምናቸው ሊሆኑ ይችላሉ። ለምሳሌ ቅድም እንዳልኳችሁ አንድ ሰው ስለ ዘማዊነት እየተማረ እኛም እኮ ዘሙተናል ቢባል ይሄ ሁሉ ሕዝብ ያለው ከሆነች ሴት ወይ ከሆነ ወንድ ጋር ተኝቷል ማለት ነው እንዴ? አይደለም። ማመንዘርን መጽሐፍ ቅዱሳችን ከወንድና ከሴት ከመተኛት ጋር አሻግሮ ማመንዘርን ከእግዚአብሔር ውጪ ሌሎች አማልክትን ያመለኩትንም ሕዝብ እናንተ አመንዝራችሁብኛል እያለ ይናገራል። እየሰማችሁ ነው? አመንዝራችሁብኛል እያለ ይናገራል። አሁንም እንደዛ ሲባል ከኛ መካከል ከመጀመሮ ከእግዚአብሔር ውጪ ሌላ አምላክ አምልከን ሊሆን ይችላል ልትሉ ትችላላችሁ። እግዚአብሔርን የሚያክል ጌታ አምላክ አይደለም ብለን አንናገር እንጂ ለሱ እንደምንገዛለት በሚመስል መልኩ የምንገዛላቸው ሌሎች ነገሮች አሉ። ሆዳችንን አንገዛለትም፣ ገንዘቡን አንገዛለትም። ከኛ የተሻለ ነው ብለን የምናስበው ሰው እግዚአብሔር አንበለው እንጂ ከሱ ያልተናነሰ ክብር ሰጥተነው አንገዛለትም። ታዲያ እኛም ዘሙተናላ ማለት ነው። ስለዚህ በዚህም በሉት በዚያም በሉት ኃጢአትን ቤተ ክርስቲያን ለልጆቿ እንዲህ ነው ብላ ስትናገር ሁሉም ኃጢአተኛ ሆኖ አይደለም። ይሄንንም የምትናገረው ሌሎችን ለመውቀስ ለመናገር፣ እኛንም ሞራላችንን ስብርብር አድርጋ አትጸድቁም ለማለት አይደለም። ጽድቅ የተባለ ንጽህናና ጤነኝነት እንዲሰማው አንድ ሰው ስላመመው በሽታና ኃጢአተኝነት ማወቅ ግዴታው ነው። ሐኪም ቤት የትኛው ሰው ነው ሄዶ ሐኪሙ በሽታውን ሳይመለከተው ያለበትን ችግር ሳያውቅ ጤነኛ ነህ ብሎ ይሸኘዋል እንዴ? አይለውም በፍጹም። ያለበትን ችግር መስማትም ባይፈልግ ቁጭ አድርጎ ይነግረዋል እንጂ። ከኛ መካከል ኃጢአታችንን መስማት ላንፈልግ እንችላለን። እግዚአብሔር ግን እንድንሰማው ግድ ይለናል። ምክንያቱም ያ ችግር ምን ያክል እኛን ከራሳችን ጋር፣ እኛን ከሌላው ሕዝብ ጋር፣ እኛን ከእግዚአብሔር ጋር እንዳጣላን ዋጋ እንዳስከፈለን ማወቅ እንደሚፈልግ ማወቅ እንደሚያስፈልገንም እኛ ስለሚያውቅ ይህንን ነው መጽሐፍ ቅዱሳችን ላይ በተለያየ ቦታ ስለ ኃጢአት ይነገራል እና ስለ ኃጢአት የሚነገሩትን ነገሮች በሙሉ ስትመለከቷቸው አሁን ያነሳናቸውን ሐሳቦች ነው የሚደግፉት። ለምሳሌ ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል፣ ሁሉ በአንድነት በደሉ ይላል። እስኪ ሁሉ በሉ፣ በአንድነት በደሉ። ይሄንን ቃል የሚናገረው ቅዱስ ጳውሎስ የሮሜ መልእክቱ ላይ ከመዝሙር 13 አምጥቶት ነው። ሰነፍ በልቡ እግዚአብሔር የለም ይላል የሚለውን የመጽሐፍ ቅዱስ የልብ አምላክ የዳዊትን መዝሙር ላይ ቁጥር 2 እና 3 ላይ ይሄው ተመሳሳይ አለ። ሁሉ በአንድነት ረከሱ፣ እግዚአብሔርን የሚፈራ የሚያስተውልንም እንዳለ እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ። ይደግመዋል። ሁሉም በአንድነት ረከሱ፣ ከነሱም መልካምን የሚሰራት አንድስ እንኳን የለም ብሎ ይናገራል። ይሄንን ጥቅስ ነው ሌሎች ወንድም እህቶቻችን ግን አንስተው ሁሉም በአንድነት ረክሰዋልና ማንም በሐዲስ ኪዳን ጽድቅ ሊሰራ የሚችል የሰራም የለም ይላሉ። ልክ አይደለም። ይሄ ቅዱስ ጳውሎስ የጠቀሰው የብሉይ ኪዳን ጥቅስ ነው። መተርጎምም መፈታትም ያለበት በብሉይ ኪዳኑ አውድ ነው። ልበ አምላክ ዳዊት እንዲህ ነው ያለው፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ። እስኪ የሚያስተውል በሉ፣ እግዚአብሔርንም የሚፈልግ ያለ ይሆን ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። እግዚአብሔር ከሰማይ የሰው ልጆችን የተመለከተው እሱን የሚፈራና የሚያስተውል ሰው እንዳለ ማወቅ ፈልጎ ነው። አንድም የሚያስተውል ሰው አላገኘም። አንድም እግዚአብሔርን እፈራዋለሁ ብሎ በአፉ ነው እንጂ በድርጊቱ የሚያሳይ የለም። ለዛ ነው ሊቁ ስምዖን ሲናገርና ሲጸልይ ምን ይላል መሰላችሁ? አቤቱ ጌታ ኢየሱስ ክርስቶስ ሆይ በአፌ አምላኬ ነህ ብዬ እንደመሰከርኩት ሁሉ በስራዬ በየቀኑ እክድሃለሁና ፈውሰኛል። እውነት ሁላችንንም ይፈውሰን። አብዛኞቻችን አምላካችን አምላክ እንደሆነ በአፋችን የምንመሰክር፣ እግዚአብሔርን እንደምንፈራው በአንደበታችን የምንናገር ነው። በስራችን ግን የምንክደውና የምናስቀይመው ነው። ስለዚህ አናስተውልም፣ እግዚአብሔርንም አንፈራም። ከሰማይ ሆኖ እግዚአብሔር አይቶ ከኛ መካከል አንዲትም ጻድቅ ማጣቱን ብንመለከት ያሳዝናል እንጂ ሁሉንም በአንድነት ጨፍልቀን ማንም ጻድቅ የለም ወደሚል መሪ ቃል ወይም ወደ መሪ ነገር አይወስደን። ግን መጀመሪያው ላይ እንዳልኳችሁ ስለ ኃጢአት አንድ ሰው ያለው ግንዛቤ መቼም ሁሉም በድለዋል ከሆነ ግን መጽሐፍ ቅዱስ ይደግፍለታል። አዎ ሁሉም በአንድነት ረክሰዋል፣ በድለዋል፣ ጽድቅን የሚሰራት ማንም የለም፣ እውነተኛ ሆኖ የሚኖር ማንም የለም ብሎ ስለሚናገር፣ ስለዚህ ሁሉም በአንድነት መበደሉን ቅዱስ ጳውሎስ በሮሜ መልእክቱ ይናገራል። ቅዱስ ዮሐንስ ደግሞ በአንደኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 8 ላይ ስለ ኃጢአት ሲናገር እንዲህ ይላል፣ ማንም ከእናንተ መካከል ኃጢአት የለብኝም የሚል ቢኖር እርሱ አስቀድሞ ራሱ በደለኛ ነው አለ። ማንም ከኛ መካከል አፉን ሞልቶ በደንብ በአፉም ደግሞ ጥንክር ብሎ እኔ ምንም ኃጢአት ሰርቼ አላውቅም ብሎ መናገር የሚችል ሰው የለም። ይሄንን መናገሩ እንኳን ኃጢአት ነው ብሎ ነው ቅዱስ ዮሐንስ የሚናገር። ምክንያቱም ማንም ሰው ንጹሕ ከሆነ ከእግዚአብሔር ፊት ቆሞ እኔ ንጹሕ ነኝ ሊል የሚችል ስለሌለ፣ እየሰማችሁ ነው። እኔ ንጹሕ ነኝ ሊል የሚችል የለም። ቅዱሳን ከእግዚአብሔር ያላቸው ቅርበት የሚለካው በሁለት ነገር ነው ክርስቲያኖች። አንደኛ ፍጹም ወደ እግዚአብሔር የቀረቡ ቅዱሳን በጽድቃቸው ይታወቃሉ፣ በጽድቃቸው ይታወቃሉ። ሁለተኛው ከእግዚአብሔር ጋር ፍጹም የቀረቡ ቅዱሳን የሚታወቁት ኃጢአታቸውን በማየታቸው ነው። ምናቸው? አዎ፣ ለዛ ነው ጌታችን በወንጌል የተናገረውን ማንም ከእናንተ መካከል በዓይኑ ውስጥ ያለውን ምሰሶ ሳይመለከት የወንድሙን ጉድፍ ለማውጣት መቸኮል እንደሌለበት ይናገራል። ቅዱሳን በጽድቅ ከፍ እያሉ ሲመጡ ለኃጢአተኞች የሚራሩት ሊራራልን የሚገባ የጽድቅ ስራ ኖሮን አይደለም። እኛ ቅዱሳን ወደ እግዚአብሔር እየቀረቡ ሲመጡ ግን እነሱ ከእግዚአብሔር ጋር ያላቸውን ግንኙነት እያጠነከሩ ሲመጡ ከእግዚአብሔር በላይ ንጹሕ እንደሌለ፣ ከሱ በላይ ቅዱስ እንደሌለ፣ ከሱ በላይ ንጹሕ የሚሆን ማንም እንደሌለ ሳውቁ ራሳቸውን በማሳነስ እኔ ኃጢአተኛ ነኝ ይላሉ። እየሰማችሁ ነው። ማንም ራሱን ከእግዚአብሔር ጋር አነጻጽሮ፣ ማንም ራሱን ከእግዚአብሔር ፊትም ቆሞ ጻድቅ ነኝ ሊል የሚችል የለም። በፍጹም ሊኖር አይችልም። እንደዛ የሚል ሰው ካለ ከኛ መካከል እሱ ራሱ ይሄን በመናገሩ ኃጢአተኛ ነው ይላል ቅዱስ ዮሐንስ ወንጌላዊ። ደግሞ ሶስተኛ የመጨረሻ ደግሞ ምን ይላል? የምናነሳው የመጽሐፍ ቅዱስ ጥቅስ መዝሙር 50 ቁጥር 3 ነው። ይህን ጥቅስና ይህን ኃይለ ቃል ደግሞ የተናገረው ልበ አምላክ ቅዱስ ዳዊት ነው። ምን ብሎ ተናገረ? አቤቱ አንተን ብቻ በደልኩ አለ። እስኪ አቤቱ በሉ፣ አንተን ብቻ በደልኩ። እስቲ እውነት ራሳችን ሁላችን መርምር። እግዚአብሔርን ብቻ ነው የበደልነው? ክርስቲያኖች የበደላችሁት ሰው የለም አለ።
ያጠፋነው ጥፋት የለም በሌላ በተለያየ መንገድ አለ። ቅዱስ ዳዊት ግን አቤቱ አንተን ብቻ በደልኩ አለ። ይኸውላችሁ ትርጉሙን በደንብ አድርገን እንመልከተው ግልጽ እንዲሆንላችሁ። ቅዱስ ዳዊት እንግዲህ ጽድቁም ሆነ የሰራውም ክፉ ስራ ለመማማሪያ እንዲሆን መጽሐፍ ቅዱስ ላይ የተጻፈ ጻድቅ ሰው ነው። አንድን ሰው ጻድቅ የሚያስብለው ኃጢአት ሳይሰራ የኖረበት የእድሜ ልክ አይደለም። ኃጢአት ሰርቶ በወደቀበት ተነስቶ በጽድቅ ለመመላለስ የሞከረው ሙከራ፣ የጸናውም ጽናት፣ በመጨረሻም ከእግዚአብሔር ጋር የጨረሰው ጉዞ ነው እንጂ። ብዙዎቻችን ግን ጽድቅ የሚመስለን ኃጢአት አልባ የሆነ ኑሮ ነው። እርግጥ ነው ኃጢአት አልባ የሆነ ኑሮ ነው ጽድቅ። ግን ሳይወድቁ መነሳት የለም። ተነስቶ ተቁሞም ደግሞ አይወደቅም ማለትም የለም። ለዛ ነው ቅዱስ ኤፍሬም ሶርያዊ ምን ይላል? የተሰባሰባችሁባት ቤተ ክርስቲያን የቅዱሳን ሰውነት ያለባት ብቻ ሳይሆን ከኃጢአት ጋር እየታገሉ ያሉ ሰዎችም ድምር ናት ይላል። እየሰማችሁ ነው። እዚህ ቤተ ክርስቲያን ውስጥ የተሰበሰብነው ጻድቃን ስለሆንን አይደለም። ከወደቅንበት የኃጢአት አረንቋ ውስጥ ግን ለመነሳት የምንሞክር ሰዎች ስለሆንን ነው።